ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ ቆንጆና የሚጣፍጥ የቅቤ አነጣጠርን አሳያችኋለሁ። እስከ መጨረሻው ከኔ ጋር ሁኑ። ከዚያ በፊት ግን ለቻናሌ አዲስ ከሆናችሁ subscribe በማድረግ፣ ሀሳብ አስተያየት ካላችሁ ደግሞ comment ላይ በመጻፍ፣ like እያደረጋችሁ ቪዲዮ ለሌሎች እንዲደርስ በማድረግ አብራችሁኝ ሁኑ። ወደ አሰራሩ እንሄዳለን። በቅድሚያ እዚህ ጋር ቅቤ አዘጋጅቻለሁ። የምጠቀመው ቅቤ 5 ኪሎ ነው። ለ5 ኪሎ ቅቤ ቅመሞቹን ሁሉን ነገር ግልጽ አድርጌ እንዴት እንደሚዘጋጅ አሳያችኋለሁ። እስከ መጨረሻው ከኔ ጋር ሁኑ። Like አድርጉ። Like ስታደርጉ ቪዲዮ ለሌሎች እንዲደርስ ያግዘኛል። ቅቤውን በቅድሚያ እንግዲህ እናነጉረዋለን ማለት ነው። እንደዚህ እያደረገው እሳቱን ቅንስ ባለ እሳት ቅቤው እንዲቀልጥ አድርጋለሁ። ምንም አይነት ያልቀለጠ ቅቤ እንዳይኖር እንደዚህ እያማሰልን ቅቤውን በደንብ እናቀልጠውና ከዛ ቀዝቃዛ ውሃ ጨምረን ለአንድ ቀን የሚሆን እናሳድረዋለን። ይነጎራል ማለት ነው። ቅቤውንና ቆሻሻውን ለመለየት እንደዚህ በደንብ አድርጌ ያው እንደዚህ ቀልጦልኛል። እዚህ ጋር ያዘጋጀሁት ውሃ ቀዝቃዛ ውሃ ነው። ቅቤው ሙሉ ለሙሉ ሲቀልጥ ያዘጋጀነውን ውሃ በርከት አድርገን እንጨምራለን። እንግዲህ ውሃውን መጠኑን ንገሪ ካላችሁኝ እኔ ለ5 ኪሎ ቅቤ ሳነጉር የተጠቀምኩት ውሃ የጨመርሁበት 1 ሊትርና ግማሽ ነው። ግን ምንም ችግር የለውም። የውሃው መጠን የሚያስቸግር ነገር የለውም። ከዚህ በኋላ ለአንድ ቀን የሚሆን ከድኜ አሳድረዋለሁ። ፍሪጅ ውስጥ ማድረግ ትችላላችሁ። ከዚህ በኋላ ደግሞ ቅመማ ቅመሞቹን እንዴት አድርጌ እንደማዘጋጅ ላሳያችሁ። በዋነኝነት የምንጠቀመው እንግዲህ ኮረሪማ ነው። ኮረሪማ፣ የተፈለፈለ ኮረሪማ እንደዚህ ካዘጋጀሁ በኋላ ጥሩ ሽታ እስከሚያመጣ ድረስ ኮረሪማውን አመስ አመስ አድርገዋለሁ። መጠኖቹን እዚያ ቅቤው ላይ ሳነጥር፣ ቅቤው ላይ ስጨምር አሳያችኋለሁ ማለት ነው። ምን ያህል ቅመም እንደምጨምር፣ የተፈጨውን ቅመም ምን ያህል እንደምጨምር እያነጠርሁ እየመጠንሁ አሳያችኋለሁ። ኮረሪማውን እንደዚህ አድርጌ አመስ አድርጌ ጨረስኩ። ያው ስታምሱ ጥሩ ሽታ እስከሚያመጣ ድረስ ኮረሪማውን ማመስ ነው። Comment ላይ ብዙ ጥያቄ ስለምትጠይቁኝ ነው እዚህ ጋር ግልጽ ላድርግላችሁ ብዬ ነው። ይሄ ደግሞ ነጭ አዝሙድ ነው። ሁላችንም እንግዲህ የምናውቀው የቅቤ አነጣጠር ሊኖር ይችላል። እንደ ሁልጊዜው የራሴን አካፈልኳችሁ። እናንተ ደግሞ ቅቤን ስታነጥሩ ምን አይነት ቅመም እንደምትጠቀሙ፣ ምን ምን እንደምትጨምሩ comment ላይ ጻፉልኝ። ነጭ አዝሙዱንም ትንሽ ነጣ አድርጌ እንደዚህ አመሳ አመሳ አደረግኩት። እንደዚህ ያው ቀረብ አድርጌ ላሳያችሁ እንዴት እንደማመሰው ማለት ነው። አብሽ ነው። አብሹን ሁሉንም አልጠቀመም። በነገራችን ላይ እዚህ ጋር እየአመስ እያደረገሁ የማሳያችሁን ቅመም ሁሉንም አይደለም የምጠቀመው። የተረፈኝን ለዳቦ ቅመም እጠቀመዋለሁ ከኮረሪማ ውጭ። አብሹን ትንሽ ገንፈል አድርጌ ፀሐይ ላይ አድርቄው ከፈለኩ ለእንጀራ፣ ከፈለኩ ደግሞ እንደዚህ ቅቤ ሳነጥር እጠቀመዋለሁ። ትንሽ ቀቅየዋለሁ ማለት ነው። ቀቅዬ በፀሐይ አድርቄ ያዘጋጀሁት አብሽ ነው። ግልጽ ላድርግላችሁ ብዬ ነው። አብሹን በነጩ ነው የምንቆለው። ለቅቤ ማንጠሪያ ሲሆን ነጣ አድርገን መቁላት ይኖርብናል። እንደዚህ ቅመማ ቅመሞችን አመሳ አድርጌ ጨርሻለሁ። ከዚህ በኋላ ስንፈጭ ደግሞ ድቅቅ ማለት የለበትም። ያው እኔ እንዴት እንደምሰራ ላሳያችሁ ብዬ ነው እንጂ አታውቁም ብዬ አይደለም። እንዴት እንደማዘጋጅ ላሳያችሁ ብዬ ነው። ኮረሪማውን ፈጭቼው እንደዚህ ይኸው ሲፈጭ ሸርከት አድርገን ነው እንጂ ድቅቅ ማለት የለበትም። ኮረሪማውን እንደዚህ ፈጭቼ ጨርሻለሁ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። Subscribe እያደረጋችሁ ብትቀላቀሉኝ እንደዚህ አዳዲስ ቪዲዮ ስለቅ እንዲደርሳችሁ ታደርጋላችሁ። ይኸው ጠጋ አድርጌ ላሳያችሁ። ኮረሪማው እንደዚህ ነው የፈጨሁት። ከዚህ በኋላ ነጭ አዝሙዱንም ሁሉንም ቅመማ ቅመሞች ድቅቅ አድርገን ሳይሆን ቀረት እንዲለው አድርገን መፍጨት ነው። በቡና መፍጫ ሊሆን ይችላል፣ በሙቀጫ መፍጨት ትችላላችሁ። ነጭ አዝሙዱንም እንደዚህ ፈጭቼ ጨርሻለሁ። አያችሁት? ይህን እንግዲህ ሲተርፈኝ አብሹን እና ነጭ አዝሙዱን ትንሽ ድንብላል ጨምሬ የዳቦ ቅመም አዘጋጅበታለሁ እንጂ ሁሉንም ስለማልጠቀመው ማለት ነው። አብሹንም እንፈጨዋለን። ሁሉንም ቅመማ ቅመሞች እንግዲህ እንደዚህ ፈጭቼ ጨርሻለሁ።
ተመልከቱ። የምጠቀመው ቅመም አራት አይነት ቅመም ነው። ኮሰረት፣ ኮረሪማ፣ አብሽና ነጭ አዝሙድ። ከዚህ በኋላ ኮሰረቱን ደግሞ ላሳያችሁ። እኔ እርጥብ ኮሰረት ስለነበረኝ ትንሽ ነው ደረቅ እንዲል ያደረግኩት። አንዳንዱ እንደውም እርጥብ አለው። እርጥቡን ቆርጬ ነው ማለት ነው ኮሰረት። እዚህ ጋር እንግዲህ ከአንድ ቀን በኋላ ቅቤው ምን እንደሚመስል እዩት። ትንሽ ከጎን እንደዚህ በጭልፋ እናነሳለትና ውሃውን ለማውጣት ማለት ነው። እንግዲህ ሳነጉር የጨመርኩት ቀዝቃዛ ውሃ ከስር፣ ቅቤው ደግሞ እንደዚህ ከላይ ነው የሚሆነው። ከዚያ በኋላ ንጹህ እቃ እናዘጋጅና ውሃውን ለመድፊያ ማለት ነው እንደዚህ ንጹህ እቃ ላይ ውሃውን እናጠነፍፈዋለን። ምክንያቱም አንዳንድ ቅቤ አንድ ላይ ስለሚወርድብን ከውሃው ጋር ማለት ነው። በኋላ በማጥለያ እናነሳዋለን። ድጋሚ ሌላ ውሃ ጨምሬ ለቅለቅ አድርገዋለሁ። እንግዲህ የሚነጎረው ቅቤውንና ቆሻሻውን ለመለየት ነው። ትንሽ ውሃን ጨምርና አንድ ጊዜ ለቅለቅ አድርገን ድጋሚ እንደፈዋለን። ከዛ እቃችን ንጹህ ስለሆነ በማጥለያ እዛ የወረደብንን ቅቤ እንደዚህ እናነሳዋለን። አንስተን ድጋሚ በውሃ ለቅለቅ አድርገን መጨመር ነው። እንግዲህ ቅቤውን አንጉሬ ቅመማ ቅመሞቹን አዘጋጅቼ እንደዚህ ከጨረስኩ በኋላ ከዚህ በኋላ ቀጣዩ ማንጠር ነው። እንዴት እንደማነጥር ደግሞ አሳያችኋለሁ። እንደዚህ ጨርሰናል። ከዛ እሳት ላይ ቀነስ ባለ እሳት ቅቤውን እንጥደውና እናቀልጠዋለን። እዚህ ጋር እንግዲህ መጠኖቹን ግልጽ አድርጌ ነው የምነግራችሁ። የምጠቀመው የሻይ ማንኪያ አለ። የሻይ ማንኪያ ግማሽ የሻይ ማንኪያ የአብሽ ዱቄት። የአብሹን ዱቄት በነገራችን ላይ እዚህ ጋር ልነግራችሁ የምፈልገው ስታነግሩ መጨመር ትችላላችሁ። ስታነግሩ አብሹን ጨምራችሁ ማሳደር ማለት ነው። እኔ ግን ለዛሬ እንደዚህ ጨምሬዋለሁ። አብሹን ዱቄት ጨምሬ ከዛ በደንብ እንዲቀልጥ እንደዚህ እያማሰሉ እንዲቀልጥ ማድረግ ነው። ቪዲዮን እየቆራረጥኩ ስለሆነ ማቅረብላችሁ እኔ እናንተ ጊዜ ወስዳችሁ መስራት ነው። ከዛ ኮሰረት ነው የምጨምረው። ኮሰረቱ እርጥብ ነው፣ ያው ግቢ ውስጥ ስለነበረኝ እኔ ከግቢ ውስጥ ቀንጠብ ቀንጠብ አድርጌ ያዘጋጀሁት ኮሰረት ነው። ኮሰረት ሲበዛ አልወድም፣ ትንሽ ነው የምጠቀመው፣ ግን እንደ ፍላጎታችሁ ማለት ነው። በጣም በትንሹ ኮሰረት ጨምሬያለሁ። በኋላ ቅቤው እየቆየ ሲሄድ የኮሰረቱ ጣዕም ገኖ ስለሚወጣ በትንሹ ነው እኔ ኮሰረት የምጠቀመው። የተፈጨ ኮረሪማ የቡና ሲኒ ተመልከቱ። ይሄ የቡና ሲኒ ያው ማናችንም ቤት አይጠፋም ብዬ ነው። አንድ የቡና ሲኒና ሁለት የሾርባ ማንኪያ የተፈጨ ኮረሪማ እጠቀማለሁ። ለ5 ኪሎ ቅቤ ነው መጠኑን የምነግራችሁ። አንድ የቡና ሲኒ፣ አንድ የሾርባ ማንኪያ፣ ሁለት የሾርባ ማንኪያ ኮረሪማ፣ የተፈጨ ኮረሪማ። ያው እኔ አብዛኛውን ጊዜ በርከት ያለውን የምጠቀመው፣ ብዛት የምጠቀመው ኮረሪማ ነው፣ ቅቤ ላይ ሳነጥር ማለት ነው። ቅመማ ቅመሞቹን እንግዲህ እንደዚህ ጨመርኩ። አንድ የሻይ ማንኪያ ወይም ግማሽ የሾርባ ማንኪያ ነጭ አዝሙድ። በእነዚህ ብቻ ነው እንግዲህ እኔ ቅቤን የማነጥረው። ከዚህ በኋላ ቅመማ ቅመሞችን ሁሉንም ጨርሼ ከጨመርኩ በኋላ እሳቱን ጨመር አድርጋለሁ። ስናነጥር እንግዲህ ከስር እንዳይዝብንና የጎርና ጣዕም እንዳይኖረው እያማሰልን እጃችንን ሳናሳርፍ እንደዚህ እያማሰልን ቆንጆ አድርገን ማንጠር ይኖርብናል። እሳቱን ከፍ ስላደረግኩት እንግዲህ አረፋው እያወጣ ነው። ከዚያ አረፋው እስከሚጠፋ ድረስ እሳቱን ጨመር እንዳደረግነው ይሆናል። ልክ አረፋው ሲጠፋ እሳቱን ቅንስ እናደርግና ትንሽ ጊዜ ነው የምናቆየው። አያችሁት? እየጠፋ ነው። ይኸው ጊዜ ብዙ አይወስድም። ቶሎ ቶሎ እንደዚህ እያማሰልን ቅመሞቹንና ቅቤውን በደንብ እንዲዋሃድ አደረኩት። ከዚህ በኋላ ይኸው አረፋው ሲጠፋ እሳቱን ቀንሼዋለሁ። እኔ በጣም ትንሽ በሆነ እሳት ነው ከዚህ በኋላ እንትን ማነጥረው ማለት ነው። ለትንሽ ጊዜም ቢሆንም እሳቱን ቀንሼ እንደዚህ እያማሰልኩ በደንብ እንዲዋሃድ አደርጋለሁ። አያችሁት? ከዛ ሲበቃው ቅመሞቹ ወደ ላይ እንደዚህ ይንሳፈፋሉ። ግልጽ እንዲሆንላችሁ ብዬ ነው እንግዲህ በቻልኩት አቅም ግልጽ አድርጌ ለመግለጽ ሞክሬያለሁ። Like እያደረጋችሁ ቪዲዮ ለሌሎች እንዲደርስ አድርጉ። ቅቤው እንደዚህ ቆንጆ ሆኖ ተነጥሮ እየበቃው ነው። ቅቤው ቅመሙ ከላይ እንደዚህ ሲንሳፈፍ ይበቃዋል፣ በእኔ አነጣጠር ማለት ነው። ይኸው ከዚህ በኋላ እንዲሰክን ማድረግ ነው። አያችሁት? እንደዚህ እየሰከነ እርግት ሲል ማጥለያ፣ ንጹህ ማጥለያ እናዘጋጅና ጠርሙስ ላይ ወይም በምታገኙት እቃ፣ እናንተ ባላችሁ እቃ ማለት ነው። እኔ ጠርሙስ ላይ እንደዚህ ከላይ ወደ ጎን ወደ ጎን አረገውና በማጥለያ ጠርሙሴ ላይ አድርጌ አስቀምጣለሁ እና እጠቀማለሁ። እንደዚህ አድርጌ እንግዲህ ቅቤን እኔ ቆንጆ አድርጌ አነጥራለሁ። ከዚህ በፊትም ሰርቼላችኋለሁ። የዛሬውን በጣም ቆንጆ ስለሆነ እንደምትወዱት አልጠራጠርም። ቪዲዮ ከሰራው ብዙ ጊዜ ስለሆነኝ ለሌሎች እንዲደርስ እናንተ like እያደረጋችሁ subscribe እያደረጋችሁ ለሌሎች እንዲደርስ አድርጉልኝ። ይህንን የመሰለ የቅቤ አነጣጠር ለዛሬ ይዤላችሁ ቀርቤ ነበር። ስለተከታተላችሁኝ፣ ስለምትሰጡኝ ሀሳብ አስተያየት ሁሉ ከልብ አድርጌ አመሰግናለሁ።